በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን፣ ካህናት፣ የእግዚአብሔር ቤተሰቦች፣ ምእመናን እንደምን አደራችሁ? እንደምን አደራችሁ? በየጊዜው በየቦታው በየምክንያቱ የሚመክረን የሚያስተምረን በስጋዊ በምድራዊ ኑሯችን ከእናት ከአባት በላይ የተንከባከበን እንደ ዓይን ብሌንም የጠበቀን ለሰማያዊ ለዘላለማዊና ለማያልፈው ሕይወታችን በስቅለቱና በሞቱ ዘላለማዊ የሕይወት ዋስትናና ማረጋገጫ የሰጠን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ወንድማችን አሁን ሲናገር ሰምታችኋል። በስርዓተ ቤተ ክርስቲያን መሰረት የጉባኤ መምህር አንተ አይባልም። የልምድ አዋላጅ ሰባኪ ነው አንተ የሚባለው። መሪጌታ ተስፋ አንተ አይባልም። እኛ አንተ አንባልም። በስርዓተ ቤተ ክርስቲያን የሐዲሳት የብሉያት መምህራን አንቱ ነው የሚባሉት እና ከከባድ ይቅርታ ጋር ቀላል ማስታወሻ ይሁን። እንደምን አደራችሁ? እንደምን አደራችሁ? ትዕቢተኛ አይደለሁም፣ ክብር ፈላጊ አይደለሁም። ስርዓቱን ግን ማስጠበቅ አለብን አይደል? መቆየት አለበት። ይሄ ወርቁ ቢጠፋ ሚዛኑ ጠፋ እንዳይሆን መከባበር አለ። ካህን፣ ዳኛና ዶክተር አንተ አይባልም። በልማዳችን አሁን ቄስ እዛ አሜሪካ መጣና ትንሹም ትልቁ ቄስ እየተባለ አንተ እየተባለ ቄስ ይባላል። ይሄ ፍታኝ አይባል፣ ይፍትህ ነበር የሚባል። አሁን ፍታኝ ሊባል ነው እያሽቆለቆለ እያሽቆለቆለ። ይሄ በጣም ያሳዝነናል፣ ያስከፋንማል። በእድሜያቸው የበሰሉ አንቱ የሚባሉ አባቶች ነበሩ። አሁን ክህነቱን ማንም ሊይዘው ይችላል። እንደ ወንድማችን ያለ ቆፍጣና ቢናገር የሚያምርበት፣ ቢቀድስ የሚያምርበት፣ ቢያመሰጥር ቢጽፍ የሚያምርበት ሰው ለምን 10 ዓመት ያው ምን ቸገረኝ? እድሜ ስላ አንድ ምን 190 ዓመት የሆነው ባህር ዛፍ አለ እኮ፣ ምን ቁም ነገር የሌለው። እድሜ ብቻውን በቂ አይደለም። እድሜ ብቻውን በቂ አይደለም። ግን በስርዓተ ቤተ ክርስቲያን የጉባኤ መምህራን አንተ አይባሉም። ካህናት፣ መነኮሳት አንተ አይባሉም። ልማዱና ወጉ እንዳይጠነቀቅ እኔ ስትፈልጉ አንቺ ልትሉ ትችላላችሁ። ስርዓቱ እንዳትረሱት ያህል ነው። ደህና አደራችሁ። በጣም ጥሩ። እንግዲህ ወደ ዛሬው በዓል ስንገባ እንደው ጠቅለል አድርጌ ልንገራችሁና በዓሉን ጨርሳለሁኝ። ትመስል መንግሥተ ሰማያት ብእሴ ዘዘርአ ሠናየ ዘርአ ውስተ ገራህቱ ወእንዘ ይነውሙ ሰብኡ መጽአ ዘራዊ ወዘርአ ክርዳደ ወይቤልዎ ሰብኡ አኮኑ ሠናየ ዘርአ ዘራእከ ውስተ ገራህትከ እምአይቴ እንከ ክርዳድ። በማቴዎስ ወንጌል ምዕራፍ 13 ቁጥር 24 ላይ ያለ ጥቅስ ነው የምነግራችሁ። መንግሥተ ሰማያት በእርሻው መልካም ዘርን የዘራ ገበሬ ትመስላለች። መንግሥተ ሰማያት በእርሻው መልካም ዘርን፣ ንጹሕ ዘርን፣ የተበጠረ የተንጠረጠረ ዘርን የዘራ ገበሬን ትመስላለች። ገበሬው ዘሩን ዘርቶ ከሄደ በኋላ ሰዎቹ ያረሰው ገበሬ ዘርቶ አስተካክሎ ከተኛ በኋላ ጠላት መጥቶ በእርሻው ላይ እንክርዳድ ዘራበት። በኋላ ሁለቱም በቀሉ። ማንና ማን? ስንዴውና እንክርዳዱ። በኋላ ሰዎች መጥተው ያን የዘራውን ገበሬ ጌታ ሆይ በእርሻህ ንጹሕ ዘር ነበር የዘራኸው፣ የተበጠረ የተንጠረጠረ ዘር ነበር የዘራኸው። አሁን ስናየው ግን ከንጹሕ ዘር አጠገብ እንክርዳድ በቅሏል፣ ከየት መጣ ብለው ጠየቁት ይላል። ወአውሥአ ወይቤሎሙ ጸራዊ ገብረ ዘንተ፣ ይህንማ ያደረገው ጠላት ነው አለ። ገበሬው ምን አይነት ዘር ዘራ? አቤት፣ ንጹሕ ዘር ዘርቶ ሲተኛ ጠላት መጥቶ ምን ዘራ? እንክርዳድ። ኋላ ሁለቱም በቀሉና ታዩ። እንክርዳዱም ለየ፣ ስንዴውም ለየ። ሰዎች መጥተው ገበሬው ምን አሉት? የዘራኸውን ዘር አይተነዋል፣ ንጹሕ ነው፣ የተበጠረ ነው፣ የልዩ ዘር ነበረ። አሁን ስናይ ግን አንተ ከዘራኸው ጎን ለጎን መጥፎ እንክርዳድ በቅሏል፣ ከየት መጣ ብለው ጠየቁት። በገበሬው ምን አለ? ዘንተሰ ጸራዊ ገብረ ዘንተ፣ ይሄንማ ጠላት ነው ያደረገው። እኔ ንጹሕ ዘር ስዘራ ገበሬው እንክርዳድ ዘርቶበታል ማለት ነው። በኋላ መጥተው እንክርዳዱን እየነቀልን እንጣልልህ ወይ ብለው ጠየቁት። ታውት፣ አብረው ይደጉ፣ በአጨዳ ጊዜ ስንዴውን ወደ ጎተራ እንክርዳዱ ወደ እሳት እንዲጥሉ አጫጆቹ ለአጫጆቹ እነግራችኋለሁ አለ። ይሄ የኢየሱስ ክርስቶስ ትምህርት ነው። በምሳሌ ያስተማረው ትምህርት ነው። ይሄን ጥቅስ ለምን ፈለግከው ብትሉ ዛሬ የብዙሃን ማርያም ትባላለች። እመቤታችን የሚከበሩት በዓላቶቿ በጠቅላላ፣ በዓላቷ በጠቅላላ ቅጽል ቅጽል ዘርፍ ዘርፍ አላቸው። የህዳሩ የዕጣን ጽዮን ይባላል። ታቦተ ጽዮን ተማርካ የተመለሰችበትን ጭምር የምናስብበት ስለሆነ፣ የጥሩ የአስተርእዮ ማርያም ይባላል። አስተርእዮ ማለት መታየት፣ መገለጥ፣ መዳሰስ፣ መጨበጥ፣ መበላት፣ መጠጣት፣ የገዘፈው የረቀቀው የገዘፈበት፣ ሕያው ሟች የሆነበት፣ ዘላለማዊ ጊዜያዊ የሆነበት፣ ሰማያዊ ምድራዊ የሆነበት፣ የምስጢረ ሥጋዌ፣ የምስጢረ ተዋህዶ፣ የምስጢረ ድህነት ጉዳይ የሚተነተንበት ወቅት ስለሆነ፣ ጥር ዘመነ ጥር የተጠመቀበት ወቅት ስለሆነ ያ ወቅት ምን ይባላል? የአስተርእዮ ማርያም ይባላል። የግንቦት ማርያም ደግሞ የደብረ ምጥማቅ ማርያም ትባላለች። ደብረ ምጥማቅ በሚባል ቦታ እመቤታችን ጻድቃንን፣ ሰማዕታትን፣ መላእክትን አስከትላ ክብሯን የገለጠችበት፣ ልጆቿን ያጽናናችበት፣ ልዕልናዋን ያስመሰከረችበት፣ እናትነቷን፣ ታዛዥነቷን፣ አማላጅነቷን ያሳየችበት ቦታ ስለሆነ ማለት ነው። እንግዲህ የአሁኑ ማርያም፣ የአሁኗ የመስከረሟ ማርያም ምን ትባላለች? የብዙሃን ማርያም ትባላለች። ብዙሃን ማለት ምን ማለት ነው? ብዙዎች ማለት ነው። ዛሬ ቅድም ሌሊት የተቆመው ቁመት፣ የሚቆመው ዋዜማ፣ ስንክሳሩን፣ ቅዳሴውን፣ ምስባኩን ሁሉም ብትመለከቱ በዛሬው ቀን ትልቅ የዛሬ 1600 700 ዓመት ገደማ በ325 ዓመተ ምህረት፣ በስንት አልኩኝ? 325 ዓመተ ምህረት ኒቅያ በሚባል ቦታ ቆስጠንጢኖስ በሚባለው ንጉሥ ዘመን አርዮስ የሚባል ከሃዲ ተነስቶ ነበር። በቤተ ክርስቲያን ከሃዲያን መናፍቃን የተለያዩ ናቸው። ታላቁ ሊቅ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ሲያብራሩ መናፍቅና ከሃዲ ይለያያል አሉ። ለምሳሌ አንድ ሰው ይሄ ይታያቸዋል። ምንድን ነው ያደረኩት? የማየት ችግር አለ። ይሄ ለምሳሌ ይሄንን እላጫለሁ አይደል? ከዚህ በኩል ጎፈሬ ፀጉር አለ። ይሄ ለጊዜው ለምሳሌ አይበጅም፣ ግን ፀጉር አለ በሉና ውሰዱ ዝም ብላችሁ። አሁን በዚህ በኩል የሚያዩት ሰዎች ይሄ ምንድን ነው የሚሉት? በዚህ የሚያዩት ጎፈሬ፣ በዚህ በኩል መላጣ ማለት እንኳን ያስቸግራል፣ ተላጭቶ ነው። በዚህ በኩል ያሉት መላጣን በለው ግድ የለም ለመግባቢያ እንዲመቸን። እነዚህ ቢጠየቁ ምን ይላሉ? በዚህ በኩል ያሉት መናፍቅ ማለት ግማሹን ተላጭቶ ግማሹን ያጎፈረ ማለት ነው። ኢየሱስ ክርስቶስ አምላክ ነው ይልና ጎፈሬውን አሳይቷቸው እልፍ ብሎ አማላጅ ነው ብሎ መላጣውን ያሳያቸዋል። ይህን ሲያመሰጥር ነው ሊቃውንት። ከሃዲ ማለት ግን ሙሉውን የተላጨ ማለት ነው፣ እግዚአብሔር የለም የሚል ነው ብለዋል። ሰምታችሁኛል? መናፍቅ ምን ሆነ? ይሄ ወንዶቹ ይሄ ሰው የምን አይነት ነው? እናንተ ኢየሱስ ክርስቶስ አምላክ ነው ሲባል በዚህ በኩል ጎፈሬው ይታያል። ለእናንተ መጥቶ ደግሞ አማላጅ ነው ይላቸዋል። ስለዚህ ይሄ ሰውዬ አምታታቸው ማለት ነው። አትግባቡም። አሁን የመናፍቃን ትልቁ ችግራቸው ለአንዱ አንድ ይነግሩታል፣ ለአንዱ አንድ ይነግሩታል፣ ሲገናኙ እንዳይግባቡ። ይሄ የሰይጣን ጠባይ ነው፣ የሰይጣን አመል ነው። ስለዚህ በቤተ ክርስቲያናችን ከሃዲያንና መናፍቃን አሉ። እንደ አርዮስ አይነት ከሃዲዎች። ኢየሱስ ክርስቶስ ክብር ምስጋና ይግባውና እንደው ለትምህርት እንዲ አይዞሽ፣ ወንድ ነው ሴት ነች? ሕፃናት በጥቅሉ ተውት፣ ምን አስጨነቀኝ። አርዮስ የሚባል ከሃዲ ተነስቶ በስንት ዓመተ ምህረት ብያችኋለሁ ቅድም? በማርያም በደንብ ስሙ። በስንት ዓመተ ምህረት? በ325። ንጉሱ ማን ነው? ቆስጠንጢኖስ በሉት እስኪ። ቆስጠንጢኖስ። ኦባማ ሲባልማ እንጀራችሁ ስለሆነ ትይዙታላችሁ። ንጉሱ ማን ነው? ቆስጠንጢኖስ። ከሃዲው አርዮስ የተወገዘባት ቦታ ኒቅያ ትባላለች። ያወገዙት ሊቃውንት 318 ናቸው። እና ይሄ አርዮስ ምንድን ነው ያለው? ኢየሱስ ክርስቶስ ክብር ምስጋና ይግባውና ኢየሱስ ክርስቶስ ፍጡር ነው ብሎ ተነሳ። ሰምታችሁኛል? ፍጡር ነው ብሎ ተነሳ። በኋላ ሊቃውንቱ መከሩት፣ አስተማሩት። ኧረ እባክህ ለአንተ ሲል፣ ለእኔ ሲል፣ ለእኛ ሲል መለኮት ከስጋ ጋር ተዋህዶ በቀደም እንደተማርነው ምስጢረ ተዋህዶን የሰው የኢየሱስ ክርስቶስን አካላዊ ቃል ሰው መሆንን አስተማሩት። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው በል ብለው ነገሩት። ተመከረ፣ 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 ሊመለስ አልቻለም። በቤተ ክርስቲያን አንድ ከሃዲ፣ አንድ መናፍቅ የሚወገዝበት መንገድ አለ። ተነግሮ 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 ካልሰማ ተገንጥሎ ይጣላል። እንዲያውም ይገርማችኋል፣ በ431 ዓመተ ምህረት ንስጥሮስ የሚባል ሌላ መናፍቅ ተነስቶ ነበር። የሚገርማችሁ ነገር እነዚህ አሁን የምጠቅስላችሁ ከሃዲያን መናፍቃን ግማሹ ፓትርያርኮች የነበሩ ናቸው። ፓትርያርኮች የነበሩ፣ ምናልባት አንዳንድ ጊዜ አሁን እንደው መምህር ገሌ እውነት ይሳሳታሉ፣ አባ ገሌ ይሳሳታሉ፣ አቡነ ገሌ ይሳሳታሉ። እኛ የምናጨበጭበው እስከ ሮጡ ድረስ ነው። ሩጫ ሲያቋርጡ የምናጨበጭበው እርዳታ አይደለም። ለኃይሌ ገብረስላሴ ዛሬ እናጨበጭባለን እንዴ? አዎ፣ ሩጫ ሲያቆም ጭብጨባ አቁም። ምን በወጣ እጃችን እንከሰክሳለን፣ እናከስራለን። አዲስ ሯጩ ለእነ አልማዝ አያና እያጨበጨብን ነው። አንድ ሰው፣ አንድ ካህን የሚጨበጨብለት የሚወደደው እምነቱን፣ ስርዓቱን፣ ትውፊቱን አክብሮ እስከተገኘ ድረስ። ለምን ፓትርያርክ አይሆንም? ለምን ጳጳስ አይሆንም? ለምን መጋቢ ሐዲስ፣ መጋቢ ምናምን አይሆንም? እምነቱን ስርዓቱን ጠብቆ በመስመሩ እስከተገኘ ድረስ እናጨበጭብለታለን፣ እንወደዋለን። ከመስመር ሲወጣ፣ ትዝ ያለውን ሲያወራ፣ የገመተውን ሲለፈልፍ፣ እምነቱን በሱ ልክ ቀዶ ለመስፋት ሲፈልግ ግን እረፍ የኔ ጌታ ማለት ያስፈልጋል። ሀይ ማለት ያስፈልጋል። ንስጥሮስ ሲወገዝ ቴዎዶጦስ የሚባል አንድ ሊቅ ምን ብሎ ተናገረ? እባክህ ኑፋቄውን ተወው፣ እኛም እንዳንተ ተምረናል፣ አንተ የምታውቀው እናውቀዋለን። አሁን ያመጣው አዲስ ሀሳብ ነው፣ እባክህ ብለው መከሩ። እምቢ አለ። ሲወገዝ ግን የቴዎዶጦስ የሚባለው ሊቅ ሲናገር ምን አለ? ይህንን መናፍቅ አውግዘን ስንለየው እየተደሰትን አይደለም፣ እየሳቅን አይደለም። አካላችን ነው፣ ወንድማችን ነው፣ ቤተሰባችን ነው። አንድ ሰው ጋንግሪን ታውቃላችሁ? ጋንግሪን ምንድን ነው? አንድ ሰው እግሩ የሚቆረጠው ምን ሲይዘው ነው? ጋንግሪን ሲይዘው ነው አይደለም? የእግሩ የሚቆረጠው ምን ለማድረግ ነው? እንዳ ሌሎች ህዋሳት ለምሳሌ እዚህ እግሩ ላይ ከወጣ ይሄ ከተቆረጠ በዚህኛው መቆረጥ እነዚህኞቹ ምን ይሆናሉ? ይህ ማምሻም ዕድሜ ነው። በክራንችም ቢሆን ማምሻም ዕድሜ ነው። እና ሊቁ ሲናገር ምን አለ? ወንድማችንን የኑፋቄ ጋንግሪን ያዘብን አካላችን ነበረ፣ እያለቀስን ቆርጠን ጣልነው እንጂ እየሳቅን አይደለም። ለምሳሌ እንደው አንድ ጋንግሪን የያዘውን ሰው ዶክተሩ ሲቆርጥ እንደው እየሳቅን፣ ይሄ ብርቱካን እየቆረጠ አይደለም፣ ሙዝ እየቆረጠ አይደለም፣ ሸንኮራ እየቆረጠ አይደለም፣ ወይም ማር ከቀፎ እየቆረጠ አይደለም። ምን እየቆረጠ ነው? እግር እየቆረጠ ነው። ያሳዝናል። እግር ቆርጦ መጣል። ግን በግድ የቀሩት የሰውነት ክፍሎች ጤና መኖር አለባቸው። ያ ካልተቆረጠ ጤንነት ስለሌለ፣ ስለዚህ ቴዎዶጦስ የሚባለው ሊቅ ሲናገር ምን አለ? ንስጥሮስን አውግዘን ስንለየው እያለቀስን ነው እጃችንን ቆርጠን የጣልነው። ቆሰለ በኑፋቄ፣ ካደ፣ ተበላሸ፣ በሰበሰ፣ ሌላውን ሰው ሊበክል ሆነ። ስለዚህ እረፍ ተባለ፣ ተነገረው፣ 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 አልመለስ አለ። አውግዘን ለይተነዋል የተበላሸ እጅና እግር ስለሆነ አለ። ስለዚህ በቤተ ክርስቲያናችን መናፍቃን ሲነሱ ይነገራቸዋል፣ ትምህርት ይሰጣቸው። አንሰማም ሲሉ ደግሞ የጽዳት ዘመቻ ይደረጋል፣ ይወገዳሉ ማለት ነው። እና አርዮስ ያልኳቸው የቅድሙ ከሃዲ ኢየሱስ ክርስቶስ ፍጡር ነው ብሎ ተነሳ። ሊቃውንቱ ተሰበሰቡ፣ መከሩ፣ አስተማሩ፣ አልመለስ አለ። አውግዘው ለዩት። በዘመነ ቆስጠንጢኖስ በ325 ዓመተ ምህረት በ318 ሊቃውንት በኒቅያ በምትባል ቦታ ያወገዙበት ቀን ነው። ስለዚህ ሊቃውንቱ ስንት ናቸው? 318 ናቸው። የመስከረሟ ማርያም የብዙሃን ማርያም ማለት ምን ማለት ነው? ብዙዎቹ ተሰብስበው አምላክነቱን የመሰከሩለት የኢየሱስ ክርስቶስ እናት ነሽ፣ ለእነሱ ማስታረቂያቸው አማላጃቸው አንቺ ነሽ ሲሉ ሊቃውንቱ የመስከረሙን ማርያም የብዙሃን ማርያም ተብላለች ማለት ነው። እኔ እጥር ምጥን ሰብሰብ አድርጌ ነው።
በደንብ ብታጨበጭቡ ምን አለ? ለጭብጨባ bill ይመጣል። መቼም እዛ ሀገር የማይመጣ bill የለም። አጨበጨባችሁ የሚያስከፍል ከሆነ አለ። ስለዚህ ቅድም በጥቅሱ ላይ ነግሬያችኋለሁ። ገበሬው ምን አይነት ዘር ዘራ? ምን አይነት ዘር ዘራ? ንጹህ ዘር ዘርቶ ተኛ ገበሬው። ጠዋት ሲነሳ ግን ከንጹህ ዘር አጠገብ ምን በቅሎ ተገኘ? እንክርዳድ ዘርቶ በቅሎ ተገኘ። ሰዎቹ ምን አሉ? አንተ ትጉህ ገበሬ፣ ጠንካራው ገበሬ፣ ንጹህ ዘር እንደዘራህ እናውቃለን፣ የተበጠረ ዘር እንደዘራህ እናውቃለን። ነገር ግን አሁን ከስንዴው አጠገብ እንክርዳድ በቅሏል፣ ምንድን ነው? በኋላ ገበሬው ምን አለ? ይህንን ጠላት አደረገዋል። መቼም በቤተ ክርስቲያን ከሃዲያንን የሚያስነሳ፣ መናፍቃንን የሚያስነሳ፣ በየዘመኑ የክርስቶስን አምላክነት፣ የእመቤታችን አማላጅነት፣ የጻድቃን የሰማዕታት ክብርና ልዕልና፣ የመላእክት ልዕልና የሚያቃጥለው፣ የሚያንገበግበው፣ እረፍት የሚነሳው መደበኛው ጠላታችን ማን ነው? ሰይጣን ነው። ሰይጣን ደግሞ የሚጠቀምባቸው ጉዳይ አስፈጻሚዎች አሉ፣ አምባሳደሮች አሉ፣ ወኪሎች አሉ። ልክ ክርስቶስ በቅዱሳን አድሮ ስራ እንደሚሰራ ሰይጣን ደግሞ በክፉዎች አድሮ ስራ ይሰራል። ዛሬ ቤተ ክርስቲያኒቱ ንጹህ ዘር ነበረች። በዚህ ንጹህ ዘር ላይ ደግሞ እንክርዳድ የዘሩ መናፍቃን በየዘመኑ አሉ። ምናልባት አዲስ ነገር አይደለም። ይምናል እኔ ዛሬ እገሌ መናፍቅ ሆነ፣ እገሌ እምነቱን ለወጠ ሲባል ልትደነግጡ አይገባም። በክርስቶስም ዘመን የነበረ፣ በሐዋርያትም ዘመን የነበረ፣ በሊቃውንት ዘመን የነበረ፣ ልዩነቱ በዛን ዘመን ለነበሩ የተማሩ መናፍቃን የተማሩ ሊቃውንት ነበሯቸው። እግዚአብሔር ሲረዳን ግን በእኛ ዘመን የተነሱ መናፍቃን መሃይሞች መሆናቸው ረዳን። የተማሩ ቢሆኑ እንደነ አርዮስ እንደነ ንስጥሮስ ምን ይውጠን ነበር? እውነቱን ለመናገር በስሜት የተነሱ አብዛኛው ሳይገባቸው፣ ጥቂቶቹ የገባቸው አወላግደው አጣመው የገባቸው ሰዎች ናቸው። ስለዚህ ቤተ ክርስቲያን ውስጥ ፈተናዎች አሉ፣ ችግሮች አሉ። ጥንትም ነበረ፣ ዛሬም አለ። ወደፊትም ይሄ ፈተና ይቀጥላል፣ ውጣ ውረዱ ይቀጥላል፣ ጦርነቱና ፍልሚያው ይቀጥላል። ነገር ግን በቀደም እንዳልኳቸው እናንተ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን መለኪያዋ ምንድን ነው? መመዘኛዋ ምንድን ነው? የትኛዋ ቤተክርስቲያናት እውነተኛ እያላችሁ ከመዋዠት ከመዋለል በላችሁበት ጸንታችሁ ዶግማዊ፣ ቀኖናዊ፣ ስርዓታዊ ጉዳዮቻችን ሳይጨመርባቸው ሳይቀነስባቸው እንዳሉ የማስቀጠል ግዴታ አለብን። የጳጳሳቱ የእኛም የሰባክያኑ የእናንተም ግዴታ። ለምሳሌ በክርስቶስ ዘመን የነበሩ ጠላቶቹ ሰዱቃውያን፣ ፈሪሳውያን ናቸው። እነሱ የዮሴፍ ልጅ ነው የእግዚአብሔር ልጅ አይደለም እያሉ ሲበጠብጡ ነበረ። እነሱን በጊዜው እግዚአብሔር መልስ ሰጥቷቸዋል። በዘመነ ሊቃውንት ከ300 ከ200 ከ160 ዓመተ ምህረት በኋላ ደግሞ የተነሱ መናፍቃን ክርስቶስን ሁለት አካል ሁለት ባህሪ ነው ብዙ ያመነጯቸው ኑፋቄዎች በንጹሑ ዘር ላይ እንክርዳድ የዘሩ ሰዎች ነበሩ። እግዚአብሔር ግን እነዛን ሰዎች በየጊዜው መልስ እየሰጠ መልስ እያሰጠ በሊቃውንቱ እያደረ አስጠብቋቸዋል። ምናልባት የብዙዎቻችሁ ጥያቄ እነዚህ ሰዎች ለምን በቀሉ ሊሆን ይችላል። ቅድም ገበሬው ያለውን ሰምታችኋል። ንጹሕ ዘር ዘርተህ ነበረ፣ እንክርዳድ ከየት መጣ ሲሉት እንክርዳዱ ማን ዘራው አለ? ጠላት ዘራው። እንክርዳዱን እየነቀልን እንጣልልህ ወይ ተብሎ ነበረ። አሁን እንደው እዚህ ውስጥ ያላቸው ሰዎች እንደው እገሌ መናፍቅ ነውና እንደው በሽጉጥ ግደሉት፣ እገሌ እንደው ብዙ ሰው የሚጠይቁ ጥያቄ እኮ አለ። አሁን እንደው እኛ ኦርቶዶክሳውያን የተዋህዶ ልጆች ጥቂቶች ነን። ባለ የዓለም ሕዝብ 7 ቢሊየን ነው። ከ7 ቢሊየኑ መካከል እኮ እንደው ብንጨመቅ ብንጨመቅ 50 ሚሊዮን እና 60 ሚሊዮን አንሞላም። ይሄ ሁሉ በቻይና ያለው፣ በህንድ ያለው፣ በአውሮፓ በአሜሪካ ያለው፣ በመካከለኛው ምስራቅ ያለው እንደው ይሄ ሁሉ ሰው እኛ ጸድቀን ሊኮነን ነው ብሎ የሚጠይቅ ሰው አለ። ምን ጥያቄ ያለው? ይኮነናል እንጂ ምን ጥያቄ አለ? በዚህ እርግጠኛ መሆን መቻል አለ። የሚያመነቱ ሰዎች፣ የሚወላውሉ ሰዎች እንኳን በሃይማኖት በፖለቲካም ወይ ተሰደዋል ወይ ሙተዋል። ወላዋይ ሰው ለፖለቲካ እንኳን ለሃይማኖት መጋፈጥ አለበት። እኛ በቀደም ነግሬያቸዋለሁ። የምንጸድቀው እኛ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች ብቻ ነው። ይህ ምንም ጥያቄ የለውም። አይ እዚህ ውስጥ ያላችሁ የለም እና እንትና ይጸድቃሉ እነንትናም የሚጸድቃሉ የምትሉ ከሆነ ሳይመሽባችሁ ፕሮቴስታንት መሆን ካለባችሁ እዛ መዝሙሩ እንቅስቃሴ ይጠይቃል። ወገባችሁ ከጎበጠ እንዳትሄዱ በወጣትነታችሁ ሂዱ ወገኖች። እውነቴን ነው የምላችሁ፣ አይምታታባችሁ። እንቅጩን እርግጡን ነው የምናውቅ። ቅድም ነግሬያችኋለሁ። በእርሻው ላይ እንክርዳድ ማን ዘራ? ጠላት። ማን ዘራ? ጠላት ዘራ። ስለዚህ እንክርዳዱ መቼ ነው የሚነቀለው? መቼ ነው የሚነቀለው? ክርስቶስ ሲመጣ። ያን ጊዜ ሲኦልና ገነት፣ ኢየሱስ ክርስቶስ በመስቀሉ ገነትን ከፈተ እንጂ ሲኦልን አልዘጋም። ብዙ ሰዎች አሁን ሲኦልን የዘጋ ይመስላቸዋል። የለም፣ ገነትን ከፈተ፣ ሲኦል ግን እንደተከፈተ ነው ያለው። ወደ ሁለቱም መንገድ መሄድ ይችላል። ወደ ሲኦል መቀጠል ይችላል፣ ወደ ገነትም መቀጠል ይችላል። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንክርዳድ በየጊዜው ይዘራባታል። እንክርዳዱን የሚያጸዳ ደግሞ በደሙ የመሰረታት፣ በመስቀሉ የመሰረታት፣ የሞተላት፣ የቆሰለላት፣ የተቸነከረላት፣ የመሰረታት ፈጣሪዋ አባቷ እግዚአብሔር አለ። ይሄን ይጠብቃል ብለን እናምናለን ሁላችንም። ስለዚህ አሁን እነዚህ በ318ቱ ሊቃውንት አርዮስን አውግዘው ለዩ። ከዛ በኋላ መንፈስ ቅዱስን ደግሞ የተነሳ፣ በመንፈስ ቅዱስ የተነሳ መቅዶኒዎስ የሚባል ሌላ መናፍቅ ነበረ። እሱንም በየጊዜው የሚመጡ አውግዘው ለይተዋል። በ431 ንስጥሮስ መጥቶ ነበረ። እሱን አውግዘው ለይተዋል። በነገራችን ላይ ይሄ አርዮስ የተነሳው በ325 ዓመተ ምህረት ዓለም በጠቅላላ የኦርቶዶክስ ተዋሕዶ እምነት አማኝ ነበረ። ከዛ በኋላ ነው ካቶሊክ በ451 ወጣ። ፕሮቴስታንቱ መቼ እንደወጣ እንኳን እኛ እሱም አያውቅም። ሲነሽጠው ወጥቶ የቀረ። ካቶሊኮች እስከ 451 ዓመተ ምህረት ድረስ ዓለም በጠቅላላ የኦርቶዶክስ ተዋሕዶ አማኝ ነበረ። ከዛ በኋላ ነው ከባቡሩ እየወረዱ የመጡት፣ እየተለዩ የመጡት። ስለዚህ ኦርቶዶክሳዊ ተዋሕዶ እምነታችን ምንም ተመሳሳይ የሌላት፣ እንከን የሌላት፣ ተመጣጣኝ የሌላት ብቸኛ የጽድቅ መንገዳችን፣ ብቸኛ መንግስተ ሰማያት መውረሻችን እምነታችን ናት። ስለዚህ የዛሬው ስለዚህ ምዕመናን በእምነታችሁ በርቱ፣ በእምነታችሁ ጠንክሩ፣ አትወላውሉ። ባላችሁበት ቁማችሁ ከልባችሁ ጸልዩ። አሁን ቅድም የተሰጠው ምስክርነት ሰምታችኋል። አሁን ይችን ሕፃን የ4 ዓመት ሕፃን ጸልያ እግዚአብሔር በመካከል ተገኝቶ ቅዱስ ሚካኤል ልኮ ፈወሰላት አይደለም? ሐኪሞች ተስፋ አስቆርጠው እንዴ እኔ ልጅ ሙቶባቸው ያስነሱ የቤተ ክርስቲያን ጻድቅ አውቃለሁ። ቅዱስ በእኛ ዘመን መላከ ብርሃን አልማዝ ጀንበሬ ልጃቸው ሙቶባቸው ጸልየው አስነስተዋል ሲባል ሰምቻለሁ። በዙ በእኛ ዘመን ይገርማቸው አለቃ አያሌው ታምሩ የሚባሉት ሊቅ የቤተ ክርስቲያናችን ልጆቻቸው ሲታመሙ እዛው ውዳሴ ማርያም ደግሞ በጸበል አሸታ አሸታ አድርገው ይፈውሷቸው ነበረ። ይደረጋል አይተናል። እግዚአብሔር በውሃ ሲፈውስ አይተናል። በእንጨት ሲፈውስ አይተናል። በአፈር ሲፈውስ አይተናል። እናቶቻችን እኮ ታቦቱ የቆመበትን ትቢያውን ጠርገው ፊታቸውን ተቀብተው እኮ ሲፈወሱ አይተናል። ቄጠማውን አስረው ሲፈወሱ አይተናል። ጸበሉን ጠጥተው ሲፈወሱ አይተናል። እኛ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን በንባብ ሳይሆን በተግባር ታውቀዋለች። እንጦጦ ማርያም ብትሄዱ፣ ዝቋላ ብትወርዱ፣ ሸንኮራ ዮሐንስ ብትሄዱ፣ በጎጃም በጎንደር በወለጋ በአራቱ ማዕዘን ኢትዮጵያ ውስጥ ብትዞሩ ከግል ሐኪም ቤት ይልቅ የእኛ ጸበል ነው። አብዛኛው ዛሬ ለመታከም አገር ቤት እንኳን ለመኖር ለመሞት ራሱ ዋጋ ያስከፍላል። በጣም ችግር አለ። ሐኪም ቤቶቹ ሁሉ ውድ ናቸው። ይገርማቸዋል። ዶክተሩ ፊታቸውን ስላየው ብቻ ሊያስከፍል ዳርዳር እያለ እንደው ሰላም ስለ እንደተዋላችሁ ስላላቸው ብር አምጡ የሚልበት ደረጃ ላይ ደርሷል። ያን ህዝብ ያስተነፈሰው እረፍት የሰጠው ጸበላቱ ናቸው፣ የጸበል ቦታዎቹ ናቸው። ገንዘብ ከየት ይመጣል? ሙስሊም ወንድሞቻችን ሳይቀሩ፣ ሙስሊም ወንድሞቻችን እህቶቻችን ሳይቀሩ መጥተው ተፈውሰው ምስክርነት ሰጥቷል። ሸንኮራ ዮሐንስ የልጁ ዓይን የበራለት ሙስሊም ምስክርነት ሲሰጥ ሰምቻለሁ። ፒያሳ ወልደ ነጎድጓድ ዮሐንስ አንዲት ሙስሊም ተፈውሻለሁ ብላ ስትመሰክር ሰምተናል። ምክንያቱም የስጋዊ ፈውስ ስለሆነ አድልዎ የለም። በነፍስ ፈውስ ላይ ነው ያዳላው እግዚአብሔር። ስጋውን የሰጠ ለእኛ ነው፣ ደሙን የሰጠ ለእኛ ብቻ ነው። በጸበሉ ግን ማንንም ይፈውስበታል እግዚአብሔር፣ የጋራ ስጦታ ስለሆነ ማለት ነው። ስለዚህ ወገኖቻችን እመኑ፣ ጠንክሩ፣ ወደኋላ አትበሉ፣ ከቤተ ክርስቲያን አትጥፉ። ዓለሙ ፍሬን በጥሷል። ፍሬን የበጠሰውን ዓለም ደግሞ ከመጨፍለቃችሁ በፊት ከቤተ ክርስቲያን ተጠግታችሁ አሳልፉት ወገኖች። ፍሬን የበጠሰ መኪና ፊት ይቆማል? ይቆማል? የአእምሮ በሽተኛ ካልሆነ በስተቀር አይቆምም። የሆነ ነገር ጋር ተላትሞ ሲቆም መኪናው የተረፈ ብረታ ብረት ለማውረድ ይኬዳል እንጂ ፊት ለፊት አይቆም። ዓለሙ ፍሬን በጥሷል፣ ተበላሽቷል፣ ቆሽሿል። የምንሰማው ነገር ጆሮ ይቆርጣል፣ ልብ ያስደነግጣል፣ ተስፋ ይጎርዳል፣ ለመንፈስ ይዘገንናል። እኛ ግን በመርከቧ ውስጥ ነው ያለነው። በዓለም ፍልውሃ እየዘነበ ነው። እኛ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን መርከብ ውስጥ ነው ያለነው። ኖህ በመካከላችን አለ። በሩ ተዘግቷል። ፍልውሃ ወደ እኛ አይገባም፣ ይጠብቀናል እግዚአብሔር። ይሄን ማመን ያስፈልጋል። በሌላ በኩል ሳልናገር የማላልፈው ምዕመናን አንድነታችሁን አጠንክሩ፣ አትለያዩ፣ አትከፋፈሉ። በቋንቋ፣ በዘር፣ በሃይማኖት፣ በፖለቲካዊ አመለካከት አትለያዩ። መብታችን ነው። የተለያየ ፖለቲካ አመለካከት ሊኖራችሁ ይችላል። ነገር ግን በሰለጠነ መንገድ፣ በተግባባ በተረዳ መንገድ ሌላውን የራስ መብት እንዲጠበቅላችሁ እንደምትፈልጉ ሁሉ የዛኛውን መብት አክብራችሁ ተስማምታችሁ ኑሩ። በቀደም ነግሬያችኋለሁ። አሜሪካ ገብተው አሜሪካ ያልገባቻቸው ሰዎች አጋጥሞኛል። አሜሪካ ገብተዋል፣ ግን አሜሪካ አልገባቻቸውም። ስጋቸው አሜሪካ ሆኖ ጭንቅላታቸው ገና ጎንደር ያሉ ሰዎች አሉ። ገና ጎጃም ያሉ ሰዎች፣ ገና ወለጋ ያሉ ሰዎች አሉ። ሙሉ ሀሳባችሁ አሜሪካ ይግባ። ተለወጡ፣ ተቀየሩ። አይታቸዋል። ሪፐብሊካኖቹ፣ ዲሞክራቶቹ። እስኪ አሁን ባለፈው እየተናገርኩ ነበር። እዚህ ወደ ሎስ አንጀለስ አካባቢ አንድ ሰው ሲነግረኝ የዲሞክራቲክ ፓርቲ አባልና የሪፐብሊካን ፓርቲ አባል ወንድና ሴት ናቸው፣ ተጋቡ አሉ። ባልና ሚስት ሆኑ። ሁለቱም ሴትና ወንድ ናቸው። እንዲሁ ያሉ ሰው እኔ እንደነገርኩ መልስ ሰምታችሁኛል። ሁለቱ ፓርቲያቸው የተለያየ ነው። ነገር ግን ተጋቡ። ይቻላል አይቻልም? ይቻላል አይቻልም? እስኪ እዚህ ውስጥ ያላችሁ እንደው እውነቱን ለመናገር መንግስትን የምትደግፉ ትኖራላችሁ፣ መብታችሁ ነው፣ አያገባንም። ተቃዋሚዎችን የምትደግፉ ትኖራላችሁ፣ መብታችሁ ነው፣ አያገባንም። ይሄ ስለ ኢህአዴግ ከፈለጋችሁ ኢቲቪ አለ፣ ስለ ግንቦት ሰባት ኢሳት አለ። ይሄ ክርስቶስ ድምፅ ማስተላለፍ። አሁን ችግራችን እኛ መንግስትን የሚቃወሙት እዚህ መንግስት እንዲሰደብ ይፈልጋሉ። መንግስትን የሚጠሉት እዚህ እንዲሰደብ ይፈልጋሉ። ይሄ መድረክ የማን መድረክ ነው? እስኪ ንገሩ፣ የማን መድረክ ነው? የክርስቶስ ድምፅ የሚሰማበት፣ የቁስለኛው ክርስቶስ፣ የነፍሰ ገዳዩ አይደለም፣ ለነፍሳት የሞተው ክርስቶስ የሚሰበክበት፣ የተቸነከረው ክርስቶስ ስጋዬን ብሉ ደሜን ጠጡ ብሎ የተናገረው የክርስቶስ መድረክ ነው። ስለዚህ ሪፐብሊካኑና ዲሞክራቱ ሴትና ወንድ ተጋቡ። እስኪ አሁን እናንተ እንደው አንድ የመንግስት ደጋፊ ነኝ ብላ አንዲት ሴት ብትናገር እናንተ ተቃዋሚ ብትሆኑ ታገቧታላችሁ? እስኪ እውነቱን ተናገሩ። ታገቧታላችሁ? አናገባም። ምክንያቱም ጭንቅላት ችግር፣ አስተሳሰብ አልተቀየረም። እውነቴን ነው የምላችሁ። ተዋደዱ፣ ተግባቡ። በቃ ይሄ ነው ስልጣኔ የሚባለው፣ ይሄ እኮ ነው። ልብስ ለመቀየርማ ፕሮፌሰሩ አሮጌ ለብሶ ገበሬው ሱፍ ይለብስ የለ እንዴ? ምን ችግር አለ? ገበሬ ጤፍ ሽጦ መጥቶ እኮ የ10 ሺህ ሱፍ ሊለብስ እኮ፣ የ10,000 ብር ሱፍ እኮ ሊለብስ ይችላል። ፕሮፌሰሩ ደግሞ እውቀት እንጂ ብር የለውም፣ ገንዘብ እንጂ ግንዛቤ እንጂ ገንዘብ የለውም። አሮጌ ልብስ ሊለብስ ይችላል። ልብስ መቀየር የአስተሳሰብን መቀየር አይጠይቅም። ልብስ ለመቀየር ገንዘብ በቂ ነው። አስተሳሰብን ለመቀየር ግን ግንዛቤ አስፈላጊ ነው። ተለወጡ፣ ተቀየሩ። ወንዶችም ሴቶች በማርያም በማርያም ተዋደዱ፣ አትጣሉ። እስኪ ቅድም ወንድማችን እንደተናገረው እኔ ወደዚህ ቦታ የመጣሁት የጥላቻውን እኔ እፈንጁ ላይ ተንከባለን ሌሎቹ በድል ይራመዱ። እስኪ ወገኖቻችን እኛ ፈንጁ ላይ እንንከባለልበት ግድ የላችሁ ዋጋ እንክፈል። እስኪ ተዋደዱ። እስኪ ምን ያለያይ? በቋንቋ ተለያይተን፣ በአመለካከት ተለያይተን፣ በአስተሳሰብ ተለያይተን የት እንግባ? እንክርዳዱን የዘሩ ሰዎች ለምን ይደሰታሉ? ወገኖቻችን እንክርዳዱ በጊዜው ጊዜ ይነቀላል። እናንተ ተግባቡ። እዚህ ውስጥ አሁን በእውነቱ የትግርኛ ቋንቋ ተናጋሪ፣ እስኪ የትግርኛ ቋንቋ ተናጋሪዎች አላችሁ እዚህ ውስጥ? እስኪ አጨብጭቡ። እኔም እሰማዋለሁ ግን ስለማውቅ። እሺ፣ ኦሮምኛ ተናጋሪዎች አላችሁ? ጉራግኛ ተናጋሪዎች አላችሁ? እንዴ እናንተ ብቻ ናችሁ? እሺ፣ አማርኛ ተናጋሪዎች አላችሁ? እሺ፣ እዚህ የመጣችሁት የትኛው ፓርቲ ጠርቷችሁ ነው? ኢህአዴግ ጠርቷችሁ ነው? ህወሓት ጠርቷችሁ ነው? ግንቦት ሰባት ጠርቷችሁ ነው? ማን የጠራችሁ? የቀራንዮው ክርስቶስ ጠርቷችሁ። የፓርቲው የክርስትና የኛ ፓርቲያችን ክርስትና ይባላል። የፓርቲው ሊቀመንበር ደግሞ ማን ነው? ክርስቶስ ነው። ገድሎ ሳይሆን ሙቶ የመሰረተው።
ስለዚህ እዚህ ስትመጡ ንጹሕ ሁናችሁ ተግባብታችሁ በቋንቋ ሳትለያዩ ኑ በመድኃኔዓለም። ይሄን ያለ ልነግራችሁ የሚገባው። አንድ የፖለቲካ ሰው ቢነግራችሁ ለጥቅሙ ትላለህ። እኔ ምንም ጥቅም፣ ጀርባዬ ንጹሕ ነው። ጀርባዬ ነጠላ ብቻ ነው ያለው። ማንም ፖለቲካ አይደለም። ተቃዋሚም ደጋፊም አይደለሁም። የክርስቶስ ሐዋርያ ነኝ። አገር አቋርጬ ልዩነቱን ጥሼ እዚህም የመጣሁት ልዩነታችን ለማጥበብ ብዬ ነው። እግዚአብሔር ከእናንተ ጋር ይሁን። ይህን ያህል እናገራለሁ ብዬ አላሰብኩም ነበር፣ አሞኝ ነበር። ግን ስሜት ውስጥ ገብቼ ብዙ ተናገርኩኝ። እግዚአብሔር ይክበር ይመስገን። መናፍቁ ከሃዲው ማን ይባላል? ማን ይባላል? ስንት ሊቃነ ጳጳሳት አወገዙት? 318። ንጉሱ ቆስጠንጢኖስ። በጥንት ጊዜ ነገስታቱ በጎንደር ዘመነ መንግስት፣ በዚህ በትግራይ በአክሱም ዘመነ መንግስት ጊዜ፣ በሸዋ መንግስት ጊዜ አንድ መናፍቅ ከሃዲ ሲነሳ በዘመኑ የነበሩ ሊቃውንት ለንጉሱ ያመለክታሉ። ንጉሥ ሆይ እንዲህ እንዲህ የሚል እመቤታችን የሚሳደብ ክርስቶስን የሚሳደብ ተነስቷል፣ እንደብድበው፣ እንምታው፣ በድንጋይ እንውገረው አይባልም። ይጠራና ይዋጣልን ይባላል። ይዋጣልን በሽጉጥ አይደለም፣ በዱላ አይደለም፣ በቃል፣ በክርክር፣ በውይይት። በኋላ ንጉሱ ይቀመጣሉ፣ እጨጌ ይቀመጣሉ። በዛን ጊዜ ኋላ ጳጳሱ ይቀመጣሉ። መካከል ላይ ንጉሱ ተቀምጠው፣ እጨጌው ጳጳሱ ተቀምጠው፣ ሊቃውንቱ ግራና ቀኝ ይሰለፋሉ። አንተ ምንድን ነው ያልከው? ይሄን ይሄንን ነው ያልኩት። እሺ እናንተ ማፍረሻችሁ ምንድን ነው? ይሄው ይሄ እንደዚህ እንደዚህ። ከዛ በኋላ የተሸነፉት ሰዎች ተወግዘው ይለያሉ። እንዲያውም አንድ በዚህ በ16ኛው መቶ ክፍለ ዘመን አንዱ ካቶሊካውያንና ኦርቶዶክሳውያን ሊቃውንት ክርክር አድርገው ነበር ይባላል። እና አንዱ የካቶሊክ ተከራካሪ የኦርቶዶክሱን የተዋሕዶን ተከራካሪ ለመሆኑ እግዚአብሔር ፊቱ ወደ የት ነው ብሎ ጠየቃቸው ይባላል። ምን አላቸው? ፊቱ ወደ የት ነው ብሎ ጠየቃቸው። በኋላ ሰውየው ሊቁ ወደዛ ነው ወደዚህ ነው ብለው አልተከራከሩ። መካከል ላይ መጡና መብራት አበሩ። ይሄ መብራት ፊቱ ወደ የት ነው ብለው ጠየቁ። ወደሚያየው ሁሉ ነው። ገብቷቸዋል። አሁን እዚህ ላይ አምፖል ቢኖር የፊቱ አምፖል ወደ የት ነው? ወደሚያየው ሁሉ። ከዚህም የሚያዩት ያዩታል፣ ከዚያም የሚያዩት ያዩታል፣ ከዚህም የሚያዩት ያዩታል። ነገር ግን ፊቱ ወደ ሁሉ ቢሆንም ደግሞ የቁጣ ፊቱ ደግሞ ወደ አንተ ነው አሉና በጥፊ ላሱት ይባላል። አንዳንድ ጊዜ አስፈላጊ ነው። እንደውም ኮርኮም ማድረግ አቅም ከተገኘ። እንደውም ላስታ የሚባል ሀገር አንድ ገበሬ በሰንበት ሲያርስ አገኘው። አንድ ቄስ ነው። ቄሱ እንግዲህ ገበሬው ደቀቅ ያለ የኔ ቢጤ ነው። ካህኑ ደግሞ ወጠምሻ ናቸውና በኋላ ገበሬው በሰንበት እያረሰ ነው። በሰንበት ለምን ታርሳለህ ይሉታል። አይ ማረስ ስላለብኝ ነው ብሎ ይሟገታቸዋል። በኋላ ጅራፉን ይቀበሉና ሁለት ጊዜ ሲያቀምሱት በሬውን ፈቶ ይሄዳል። ከዛ በኋላ ምን ነው መምህሩ ያወግዙኛል እንጂ በጅራፍ ይመቱኛል ሲባል ይሄ ውግዘቱ አቅም ሲያንስ ነው፣ አቅም ስላለ ለምን አወግዛለሁ በጅራፍ አቀምሳለሁ እና ዞሮ ዞሮ የቤተክርስቲያናችን ስርዓት መጠበቅ አለበት፣ ትውፊታችን መጠበቅ አለበት። ይህን ቤተክርስቲያን መጥቼ ባየኋቸው ስነ ስርዓቶች ሁሉ እኔ እንግዲህ በ11 በ10 ነው የመጣሁት። ከ10 ጀምሬያለሁ፣ ቅዳሴም አስቀድሻለሁ፣ ጉባኤም ተካፍያለሁ። ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንግዲህ በ color የሚታይ ነገር ካለ አላየሁም። በ color በጥቆማ በጥቅሻ የሚሰራ ስራ ካለ አላየሁም። በጆሮ የሚሰማውን ነገር ሁሉ ቅዳሴውን ሰምቻለሁ፣ ጉባኤውን ሰምቻለሁ፣ ሁሉንም ነገር ተከታትያለሁ። አንድም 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 ሕጸጽ አላገኘሁም። በቤተ ክርስቲያናችን ያሉትን ግን በቀደም ተናግሬያለሁኝ። መናፍቃኑ ወይም የተሐድሶ ሀሳብ የሚያቀነቅኑት ዘመናውያን መናፍቃን አንድ ዘዴ ይጠቀማሉ። እዚህ ያሉት ጳጳሳት ሲነቁባቸው ዶላራቸውን ይዘው ከነክህደታቸው አዲስ አበባ ገብተው ብር ሰጥተው ቤተ ክህነት ስልጣን ያገኙ መናፍቃን የተሐድሶ ሰዎች አሉ። እንደገና ከሀገር ቤት ደግሞ ሲባረሩ እዚህ ያለው ሲኖዶስ ጋር መጥተው እነዛ እኮ አሳደውን ነው ምን እናድርግ ብለው እነዚህኞቹን ተጠግተው ደግሞ ኑፋቂያቸውን የሚያራምዱ ሰዎች እንዳሉ እንሰማለን። በሁለቱም አቅጣጫ አገር ቤት ያለውን ቤታችን ነው፣ ይሄም ቤታችን ነው። ተኋንና ቁንጫውን ግን ማጽዳት አለብን።